በመላው ዓለም ለሚገኙ የጥቁር ሕዝቦች የነጻነት ፋና የሆነው ታላቁ የአድዋ ድል ከተከናወነ እነሆ 129 ዓመት የፊታችን እሁድ ይደፍናል። የሰለጠነና ዘመናዊ የጦር መሳሪያ ይዞ የሀገርን ነጻነት ሊጨፈልቅ የመጣውን የጣሊያን ወራሪ ኃይል በኋላ ቀር መሳሪያና በኢትዮጵያውያን አንድነትና አልበገርም ባይነት በአድዋ ተራሮች የሽንፈት ጽዋን ተጎንጭቶ ተመልሷል። የእኛው ትውልድ የገነባው የአድዋ ድል መታሰቢያ ደግሞ በዚያን ወቅት የተፈጸመውን ጀብድ ለትውልድ ለማሻገርና በቅጡ ለመዘከር እንዲሁም በጦርነቱ ወቅት የነበሩ ሂደቶችና ተሳትፎዎችንም አንድምታ ምንድን ነው የሚለውን ለማስገንዘብ ታስቦ ታንጿል።
ጀግኖች አባቶች እናቶቻችን የነበራቸው ተሳትፎ፣ የነበራቸው ቀናይነት፣ የነበራቸውን ተጋድሎ፣ ሲጠቀሟቸው የነበሩትን መሳሪያዎች፣ ሲጠቀሟቸው የነበሩትን ስትራቴጂዎች፣ በምን አይነት አግባብ አንድነት ጠላትን ያሸነፉበትን መንገድ እና ለአሁኑ ትውልድ ትምህርት በሚሆን አግባብ በተለይ ሙዚየም ውስጥ ጉብኝት ለሚያደርጉ እንግዶቻችን ትምህርት በሚሆን አግባብ እያስጎበኘን ያለንበት ነው።
ፒያሳ ላይ በግርማ ሞገስ የታነጸው የአድዋ ድል መታሰቢያ በተለይ በጦርነቱ ውስጥ ኢትዮጵያውያን ለነጻነታቸው የተዋደቁባቸውን የአድዋ ተራሮች በአሸዋ ገበታ ሳይቀር በመወከል ለትውልዱ ታሪኩን አጉልቶ ይዘክራል። በመታሰቢያው የኢትዮጵያውያንን አንድነት፣ አብሮነትና ያልበገርም ባይነት ጽናት፣ ወኔን ሳይቀር ለመላው ጥቁሮች በሚያሳይ መልኩ ታሪኩን ከመሰነድ ባለፈ መታሰቢያው አድዋን በተደራጀ መልኩ እንዲያሳይ መደረጉ በትውልዱ ውስጥ ገዢና አሰባሳቢ ትርክትንም ለማስረጽ የሚያግዝ ሆኗል።
የነበረውን ጀብድ፣ አንድነት፣ ታሪክ፣ የተለያዩ የማህበረሰብ ክፍሎች የነበራቸውን እንቅስቃሴ በተለይ የሴቶቹን፣ የሌሎች የአባቶች፣ የእናቶችን እንዲሁም ደግሞ በተለይ ከፍ ባለ ደረጃ የገበሬዎችን እንቅስቃሴ ምን እንደነበረ ለማሳየት ጥረት እናደርጋለን። በዚህ ሁሉ ውስጥ እንግዲህ በአንድነት ያለ ልዩነት ሁሉም ያለ ሀሳብ ልዩነት ድሉን እንዴት እንዳስመዘገቡ ትምህርት ለመስጠት ነው። ስለዚህ የሚመጡ እንግዶቻችን እናስጎበኛለን። እነዚህ ስናስጎበኝ እንግዲህ ትምህርትም እንዲወስዱበትም ጭምር ነውና በዚህ አጋጣሚ እንግዲህ ያው ትምህርትም ይወስዳሉ፣ እውቀትም ያገኛሉ። ይሄ ገዢ ትርክት ግንባታ ላይም የራሳቸውን ገንቢ ሚና እንዲጫወቱ አበርክቶ እያደረገ ነው ማለት ነው።
የአድዋ ድል መታሰቢያ ድሉን በየቀኑ እንድናስበውና ለበለጠ ነገር እንድንነሳሳ የሚያደርገን ነው የሚሉት የታሪክ ምሁሩ አህመድ ዘካሪያ በተለይ ከአድዋ ድል ማግስት አዲስ አበባ ላይ በርካታ ዓለም አቀፍ ተቋማት መምጣታቸውን አስታውሰው ዛሬ ላይ ደግሞ ሙዚየሙ መገንባቱን ተከትሎ ዓለም አቀፍ ሁነቶችን ከማስተናገድ ባለፈ የበርካታ ጥቁሮችና አፍሪካውያን መሰባሰቢያ ስፍራ መሆን ችሏል ይላሉ።
በዓመት አንዴ ብቻ የምንዘክረውና የምንረሳው ሳይሆን በህያው ሕይወት አሁን በየቀኑ መንገዱን ስናልፍ የምናስታውሰው ይሆናል ማለት ነው። በአድዋ አሸነፍን፣ በሌላ ተሸነፍንበት ምን እናድርግ የሚለው ጥያቄ ይነሳል ማለት ነው። የልማታችንን፣ የእድገታችንን፣ የፖለቲካው ሂደታችንን፣ የህብረተሰብ ውህደታችንን እንድንጠይቅ ያስገድደናል ማለት ነው። አሸንፈናል፣ ይቻላል የሚለውን መንፈስ የተላበስንበት ለሌላውም ያካፈልንበት መሆኑን እናስታውሳለን እና አድዋ ሙዚየም ብዙ ነገር ይዟል እላለሁ። የአድዋው ትሩፋት ሁሌም እንደምናነሳው በነጋታው የዲፕሎማቲክ ጋጋታ የነበረባት አዲስ አበባ ናት። ዛሬም አዲስ አበባ ከዓለም ካሉት ሶስተኛ የዲፕሎማቲክ ከተማ አንዷ ናት እና ለአፍሪካ ብቻ ሳይሆን የዓለም ዲፕሎማቲክ ከተማ ናት ማለት ነው። ይህም የመጣው በአድዋ ነው። አድዋ ባይኖር ኖሮ ብለን ስንል አይገኝም ነበረ ማለት ነው።
የጥቁር ሕዝቦች ሁሉ የኩራት ቤት የሆነው የአድዋ ድል መታሰቢያም በተለይ ለአፍሪካውያን የነጻነት ተጋድሎ መነሻ እንደመሆኑ መታሰቢያውን የጎበኙ የአፍሪካም ሆኑ የተለያዩ ሀገራት መሪዎች በስፍራው የተሰማቸውን ደስታ ለመታሰቢያው ያጋራሉ። ለአብነትም ለ38ኛው የአፍሪካ የመሪዎች ስብሰባ ተጋብዘው አዲስ አበባ ተገኝተው የነበሩት የባርባዶሷ ጠቅላይ ሚኒስትር ሚያ ሞተሊ በአድዋ ድል መታሰቢያ የአበባ ጉንጉን ባስቀመጡበት ወቅት እንደተናገሩትም መታሰቢያው ታሪኩን ቁልጭ አድርጎ የሚያሳይ ከመሆኑም በላይ ለመላው ጥቁሮች ኩራት ነው ብለው ነበር።
This battle at Adwa clearly sent shockwaves through the European world.
ይህ የአድዋ ድል በግልጽ የሚናገረው የአውሮፓን የበላይነት ማስደንገጥ እንደቻለ ነው።
But more importantly than the shockwaves it sent through the European world, it inspired the people of Africa and the people of African descent in the Caribbean and in the Americas.
ዋናውና ጠቃሚው ነገር የአውሮፓን የበላይነት ከማስደንገጥም በላይ የአፍሪካውያንንና የዘር አፍሪካውያንን እንዲሁም በካሪቢያንና በአሜሪካን ያሉ ጥቁሮችን ማነሳሳት መቻሉ ነው።
And I really do hope that this wonderful memorial and museum, which has recently been completed, I'm told, is captured not just in physical terms here, but the virtual expression of the story told here, that it be sent across the world, not just this time to the people of Africa and African descent, but to all people.
በቅርብ ጊዜ ተገንብቶ እንደተጠናቀቀ የተነገረኝ ይህ አስገራሚ መታሰቢያ በዚህ ስፍራ ሲቆሙ ከሚሰጠው ደስታ በላይ ታሪኩን በምናብ ቁልጭ አድርገን እንድናየው የሚያደርግ ነው። በተጨማሪም በዚህ ስፍራ የምናገኘው ታሪክ በወቅቱ የተከናወነውን አስደናቂ ታሪክ ለአፍሪካውያንና ለዘር አፍሪካውያን ብቻ ሳይሆን ለመላው ሕዝቦች የሚያካፍል ነው።
እኛ እንደ ሀገር ባልቆምንበት፣ እንደ ዜጋ በማንቆጠርበት ጊዜ ላይ እናንተ ታላላቅ የዓለምን ታሪክ የሚቀይር ጀብድ ሰርታችሁ አስቀምጣችኋል።
ብቻም ሳይሆን ደግሞ ለእኛም ከ colonization ስር እንድንወጣ ምክንያት ሆናችሁ መነሳሳት ፈጥራችሁልናል እና እሱን ለማየት ስንመጣ ደስታ ይሰማናል ይላሉ። እንደ ቤታችንም እንቆጥረዋለን ይላሉ። እና ለምን አሁን ይሄንን ሲያዩ የነሱን ትግል መነሳት፣ የነሱን ትግል እንደገና ማቆጥቆጥ፣ ስሜታቸውን በአዲስ መልክ የመቅረጽ ከፍተኛ ሚና እንደነበረውም ይነግሩናል። በተለይ በእነሱ የትግል ታሪክ ውስጥ ይሄ ከፍተኛ እርሾ እንደነበረ ይነግሩናል።
በተጨማሪም የአድዋ ድል መታሰቢያ የፓን አፍሪካኒዝም እሳቤን ለማቀንቀንና ጥቁሮችን አንድ ለማድረግ የሚረዱ ጥረቶችን በእጅጉ በሚያግዝ መልኩ የተሰነዱ መረጃዎችም አሉት።
በጣም ታላላቅ የሚባሉ የአፍሪካ መሪዎች እነ ኳሜ ንክሩማ፣ እነ ጆሞ ኬንያታ፣ እነ ኔልሰን ማንዴላ አይነት የሰጧቸው ምስክሮች እዚሁ መጥተው ሲያዩ በቃ የሀገራቸው መሪዎች በተለይ እነ ኔልሰን ማንዴላ የተናገሩትን ደቡብ አፍሪካን መጥተው ሲያዩ በቃ ደስ እያላቸው የራሳቸው ሰው በራሳቸው አንደበት የአድዋ ድል እንዴት ምስክርነት እንደሚሰጠው ሲያዩ ልክ ከራሳቸው እንደመሰከሩ አይነት ነገር አድርጎ ይሰማቸዋል።
የአድዋ ድል መታሰቢያ ታሪኩ የተሰነደበትና የተደራጀበት መንገድ የአድዋን ታሪክ በከፍተኛ ሁኔታ ከኢትዮጵያውያን አልፎ ለመላው የጥቁር ሕዝብና የጥቁሮችን ታሪክ መረዳት ለሚፈልጉ ሁሉ ድንቅ በሆነ መልኩ ማሳየት የሚቻልበት ነው።
በተለይ ደግሞ ፓን አፍሪካኒዝም ንቅናቄውንም ህይወትና አንድ ማዕቀፍ back to Africa፣ back to Ethiopia፣ back to Abyssinia የሚሉትን ጥቁር ህዝቦች በሙሉ የሚያስተናግድ የሚያቅፍ ቤት አግኝተዋል ማለት ነው። አቃፊ ቤት በማግኘታቸው ስሜታቸው ከፍ ይላል ብዬ ገምታለሁ እና በሂደትም የአፍሪካ አንድነት ህብረትም አንድነቱንም ድርጅት ታሪክም መዝግበንበት የተያዝንበት ቤት ስለሆነ ያንንም ለማስታወስ ልጆቻችንም ሊማሩበት እድል ይሰጣል ብዬ ነው እና የማስበው።
የአሁኑ ትውልድም የአድዋን ታሪክ ከመዘከርና ከማስታወስ ባለፈም በተሰማራበት መስክ ሁሉ ስኬታማ በመሆን የራሱን ታሪክ እንዲጽፍ ይጠበቃል።